የጋሸ ልጆች አስደሰቱኝ አስደሰቱኝ ራሱ አይገልጸውም ማለት ነው። OMG በቃ እንደዚህ ነው፣ በቃ እንደዚህ ነው እህትና ወንድም። ወይኔ ተንቢ፣ ወይኔ ተንቢ፣ የመልስ ምትሽን አግኝተሻል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ እስኪ እኔንም አሳድጉኝ ውድቼ ማለት ነው። ሁለት ቀን ደግሞ እይታ ቀንሷል እና እዩልኝ ማለት ነው። ዛሬ ትናንትና የተንቢ እንግዲህ ወይኔ ያልተቀደደችውን ተወኝ በቃ ያልተቀደደችውን ማለት ነው ያላመጣችው ማአት ማአት የለም ነበረ። ነገር ግን የመልስ ምት አይሽ በቅኔ እኮ ነው አብርሽ የሚናገረው ማለት ነው፣ በቅኔ ነው እና ዛሬ መልስ ይሰጣሉ። በፎቶ ገጭ ብለው ምናምን ተነስተው እንዴት ደስ እንዳለ እንደ የተንቢ ሀይሚ ራሷ አውጥታ ያልተናገረችውን፣ አብርሃም ራሱ አውጥቶ ያልተናገረውን፣ ኤፍሬም አውጥቶ ያልተናገረውን አንቺ ምን ቤት ነሽ? እናውቃለን ያጎቶች ልጆች ናቸው። ነገር ግን ሰው እስኪ የአጎቶች ልጆች መረጃ የአጎቶች ልጆች ሚስጥር እንዴት አውጥቶ ይዘረግፋል? አረ ወይኔ እውነት ይሄ ዶላር አስክሯል ማለት ነው ሰዎችን። ይሄ ዶላር በጣም ነው ያሰከረውና በጣም የሚደብር ስራ ነው ያደረግሽው ማለት ነው። የተንቢ እውነቴን ነው የምልሽ። አወቅሽ አወቅሽ ቢሉት አወክ አወክ ሲሉት መጽሐፍ ያጥባል ይባላል ማለት ነውና አንቺም አወቅሽ አወቅሽ ስንልሽ በቃ role model ነሽ ለአረብ ሀገር ልጆች፣ ያው ለስደተኛው ስለምትመክሪን ጥንካሬሽን ምናምን ስላየን እኛም አበጀሽ አበጀሽ አልንሽ። አንቺም over ሄድሽ። እኛ እኮ በሌላ አትፈትፍች አላልንም። በሌላ በፈትፍች በብልግና ምናምን እንደፈለግሽ ፈትፍች ማለት ነው። ነገር ግን ይሄ ቤተሰብ ሚስጥር እንደዚህ ናት፣ ከሌላ ነው የመጣችው፣ የእንትን ልጅ ናች፣ 12 አመቷ 14 አመቷ እስኪዋት እያልሽ ያንን ይህችን ህፃን ልጅ ናት፣ ገና ናት፣ እውነት ለመናገር ማለት ነው። አንቺ ቂጥሽን እያውደለደልሽ ማለት ነው እና እሷ ግን ገና ልጅ ነች፣ ገና ተማሪ ነች። ስለዚህ በዚህ እድሜዋ የምታብሰለስል ብዙ ነገር እንትን የምትል ልጅ ነች፣ የምትጎዳ ልጅ ነች ማለት ነው። እና እንደዚህ ማለት ምን አስፈለገ ማለት ነው? አንቺ ዱባ ራስ፣ እውነቴን ነው እኮ እንዴ፣ የእውነት ጠገብሽ፣ በጣም ነው የጠገብሽው ማለት ነው። እንደዚህ አይደረግም። እና ግን የጋሻ ልጆች አኩርተውናል ማለት ነው። ዛሬ የመልስ ምትሽን ይሰጡሻል እንዴ! ኧረ እንዴ ምሬን እኮ ነው። በጣም ነው የጠገበችው። እስኪ ሌሎቹንም እንትን በይ። አንቺ ስትጀመሪ ዩቲዩብ አልመጣም አልሰራም ይሄ ስራ ይበቃኛል ውይ ውይ ስትይ አልነበር እንዴ? አየሽ ሻወር ከራስ ይጀምራል ብለሻል ትናንትና። አንድ ላይ comment ላይ ጽፋ ያችን ቀልመሽ ነው በነገራችን ላይ ማለት ነው። እና አየሽ ያንቺም ወንድም እኮ ሳማያውን በአደባባይ ማለት ነው። ደግሞ እሷን ካላገባሃት እሷን ካላገባሃት እዝች ቤት አትመጣትም ነገርኩ፣ እሷን ማግባት አለብህ እያልሽ እንትን ስትይ ነበር ማለት ነው። እንግዲህ በያዳድሪያቸው አዳድሪያቸው ማለት ነው። የምሬ ነው የምልሽ። እነሱ እኛ እናውቃለን፣ በእርግጥ እንዳበረታትሻቸው እናውቃለን። ግን ሀይሚን እንኳ አይደለም እና አብርሃምን ምናምን እነ ወንድሞችሽን እነ ማርክን ምናምን አዎ አንቺ ነሽ ዩቲዩብ የከፈትሽላቸው አይተናል። እንግዲህ በዩቲዩብ ስልክም የገዛሽላቸው አንቺ ነሽ አይተናል። ይሄን ይሄን አይተናል። ግን እንዴት ሰው በመልካምነቱ መቀጠል አይችልም? እሺ ይሳሳት፣ የሰው ልጅ ፍጹም አይደለም፣ ይሳሳታል እንላለን ማለት ነው። ከመሳሳትም ደግሞ እንዲህ አይነት ሚስጥር ማውጣት ምን አስፈለገ? እነሱ ከፈለጉ ይናገሩ የለም ወይ ማለት ነው። እንደ ብሩኬ ምን አለ ሀይሚዬ በጣም ብዙ ችግር አለባት፣ በጣም የምታብሰለስል ልጅ ነች እና ሀይሚዬን እንዲከፋት አልፈልግም፣ እንድትጎዳ አልፈልግም። በጣም ነው እንግዲህ ያኔ የጠፋችው ምክንያት በዚህ ሆኖ ነበር። እንደውም ታስታውሱ ከሆነ የሆነች እኔ እንደውም ተናግሬ ነበራችሁ ኩሩ ሀበሻዊ የምትባለው ማለት በጣም ተናድጄ፣ ምክንያቱም እንዴት ቢያንስ በቃ እስኪ ቤተሰቦቿ ምን ይላሉ ጋሼና እማዬ ማለት ነው። እና እነሱ ምን ይላሉ አስቡት እስኪ። ሀይሚ ከሌላ ነው የመጣችው ከሌላ የተወለደችው አሳድገዋት ነው ምናምን እያለች የሆነ ጭምጭምታ ላይ ነበረ ማለት ነው። እና ደግነቱ ሁሉም ዝም አሉ ማለት ነው። ግን አንቺ አውጥተሽ ይሄንን መናገርሽ ተገቢ አይደለም። ዶላር በእርግጥ አስክሮሻል። ነገር ግን በሌላ መፈትፈት ትችይ ነበረ። ሌላ እኮ ምንም መጥፎ ነገር አልተናገርሽም። ብሩኬና ሀይሚ እንዲጋቡ ፈልጋለሁ። ሀይሚዬ ጥሩ ልጅ ነች። ብዙ ሲመልሱላት እሷ አንድ ነው የምትመልሰው። እራት ብይ ስንላት እንኳ አራት ሶስት የጠርተናት ነው የምትመጣው እና እርጋታዋ ሚዲያ ላይ እንደምታዩት አይደለችም። በጣም ደግና መልካም ልጅ ነች። ይህን ይህን እኮ ብለሻል ግን እሷ ከ12 አመቷ ነው የመጣችው። እኛ አሳድገናት። እኛ ቤት ኦሮሞ ምትሲው ይሄ እኛ ቤት ሁሉም ነው የሚያድገው። የኔ ልብስ የለበሰ እህቴ ማለት ናት። የኛ ልብስ የለበሰ ወንድሜ ማለት ነው። ወንድማማቾች ነን እህታማቾች ነን እያልሽ ስትበጠረቂ ስትበጠረቂ አመሸሽ ማለት ነው። የምሬ ነው የምልሽ። እንደምን ሆነሽ ነው? ታይ ግን ታይ ታይ፣ ኧረ ተይ እምቢ ታይ። የምሬ ነው እንዴ ገና 1 ወር 26 ቀን አለ። ደግሞ ማንን ልቦጭቂ ነው ማለት ነው። ይገርማል እኮ። እና እባክሽ ከሀይሚዬ እራስ ላይ ውረጂ፣ የምር ውረጂ ማለት ነው። እንዴ ሀይሚዬን እኛ እንወዳታለን እንዴ እኛ ሀይሚዬና ብሩኬ እንወዳቸዋለን ማለት ነው። ስለዚህ አትንኪ ነገርኩሽ። እንዴ ደግሞ በዛ ላይ ማስፈራሪያም አለ እኮ፣ እልካለሁኝ እልካለሁኝ። እንዴ ታይ እንጂ ያንቺስ ጉድ ምን ይታወቃል? ሰው እኮ ልንገርሽ፣ እግዚአብሔር አትፍረድ ይፈረድብሃል ይባላል ማለት ነው። እና ያንቺም ጉድ እኮ ሊኖር ይችላል እንግዲህ ያልታወቀ እኛ የማናውቀው ጉድ ሊኖርሽ ይችላል ማለት ነው። ስለዚህ ሰው የቤቱን ገመና የራሱን ገመና ሸሽጎ የሰውን ገመና ወደ ውጭ ማውጣት ተገቢ አይደለም ማለት ነው። ኃጢአት ነው። የምሬን ነው የምልሽ ኃጢአት ነው። እና እንደዚህ አታድርጊ የተንቢ። በዛው በመልካምነትሽ ብትቀጥይ፣ በዛው እኛም በመምከርሽ ብትቀጥይ፣ ያንኑ አረብያ መጅልስሽን ምንሽን እሱን እያስተላለፍሽ ንግድሽን ብነግጂ ይሻላል። ይሄ ግን የሰው ሚስጥር እያወጣሽ በአደባባይ እንትን ማለት ጥሩ አይደለም ማለት ነው። የምሬን ነው የምልሽ። እንዴ ካንቺ ምን እንማር? ካንቺ እኮ የተማርነው ነገር አሁን ከትናንትናው live የምሬን ነው የምልሽ የጓደኛን የእህትን የወንድምን ሚስጥር ወደ ሚዲያ ማውጣት፣ የቤተሰብን ሚስጥር በቃ ያጎት ያክስትን ልጅ ሚስጥር ወደ ሚዲያ ማውጣት እኮ ነው የተማርነው። ይሄን እኮ ነው ያስተማርሽ። መቼም ትልቅ ነገር ነው ያስተማርኳችሁ እንዳትይ ደግሞ ውሸት እኔ ያልወድም ውሸት እኔ ያልወድም ሀቅ ሀቁን ታይ እባክሽ ተይ እንጂ አንቺ ስትበጠረቂ አልነበር እንዴ? ታይ የነበርሽበትን አትርሽ ማለት ነው። የምሬ ነው የምልሽ የተንቢ የነበርሽበትን አትርሽ እንዴ። አንቺም እኮ እንደኛው ነበርሽ ማለት ነው። እንደኛው አምስት sub አምስት like እንደዛ እንደዛ እያልሽ በመዳም ቤት አንቺም እንደዛ ነበርሽ ማለት ነው። ዛሬ አልፎልሽ እንደዚህ ቢሆን የሰው ሚስጥር በአደባባይ መዘርገፍ ተገቢ አይደለም። በዛ ላይ የሀይሚዬን የእንቁዋን እኛ የምንወዳት የምናከብራትን እህታችንን ሚስጥር ስላወጣሽ ይቅርታ ብትጠይቂያት መልካም ነው ማለት ነው። ወይ ጉድ! ወይ የተንቢ ዛሬ መልስ ምሽትሽን እንግዲህ ጠብቂ ቻዩ ማለት ነው። አየሽ ማን ብድር በምድር ተብሏል ማለት ነው። ብድር በምድር እና እንግዲህ ዛሬ ምን እንደሚሉሽ እንጠብቃለን ማለት ነው። እንጠብቃለን። ስለዚህ ስነ ስርዓትሽን ያዢ ከዚህ በኋላ የምሬን የተንቢ ማለት ነው። እና የራስሽን ጉድ ደብቀሽ የቤትሽን ጉድ ደብቀሽ የሀይሚን ጉድ ግን አታውጪ አታውጪ ማለት ነው። እሷ የጋሸና የጋሸ ልጅ ነች። በቃ የኤፍሬምና የአብርሽ እህት ነች፣ እህት ነች፣ የቡታጅራ ልጅ ነች። አለቀ ደቀቀ። እንዴ ጉድ እኮ ነው። አንቺ ምንድነሽ አንቺ? ኧረ ተይ ተይ፣ እንደው እኔ ብቻ አለቃ፣ እኔ ብቻ አዋቂ፣ እኔ ብቻ ሀብታም፣ እኔ ብቻ እንትን ነኝ አትበይ። በቃ እውነቴን ነው። አለቃ አለቃ ያሰኝሽ ማለት ነው። የተንቢ ሰምተሻል? ኧረ እንዲያድርሱልኝ ለየተንቢ እኔ ብቻ አዋቂ ነኝ አትበይ የተንቢ ማለት ነው። Like፣ share፣ subscribe አድርጉ ቤተሰብ። ኢትዮጵያ ሀገራችንን ሰላም ያርግልን። እወዳችኋለሁ፣ አከብራችኋለሁ። Bye bye።